በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ በጸጋው በምሕረቱ የተደገፋችሁ፣ በክርስቶስ ሞት በመስቀሉ ስራ ከዘላለም ፍርድ ወደ ዘላለም ክብር የተሻገራችሁ የተወደዳችሁ እግዚአብሔር ልጆች ደህና ቆያችሁ። እግዚአብሔር ይህን ሰዓትና ይህን ጊዜ ስለሰጠን ስሙ ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ ዛሬ የምንካፈልበት የትምህርታችን ርዕስ ከ35 ዓመት ዕድሜ በላይ ያሉ ወንዶች በዋናነት ሴቶችን የሚመርጡበትና ለውሳኔ እንዲደርሱ የሚያደርጓቸው አራት ነጥቦች አሉ። እነሱን ሀሳቦች ነው የምናየው። ከዛ በፊት የዚህ ትምህርት ቤተሰብ የሆናችሁ እናንተ ትምህርቱን አካፍሉ። አዲስ ደግሞ ሰሚዎች subscribe እና ደወል ምልክቱ ላይ መጫን አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። ቅድም እንደተባለው ወንዶች በየጊዜው በየጊዜው እየበሰሉ እየበሰሉ የተሻለ እንደ ወይን ጠጅ እየበሰሉ ሲመጡ በደንብ በማስተዋል በእርጋታ ነገሮችን የሚያዩ ይሆናሉ። በተለይ ከ30 ዓመት በኋላ ያሉ ወንዶች በጋብቻ ሕይወት ውስጥ ቢተሳሰሩ ነገሮችን በጣም በትዕግስት የማየት ልምምድ ስለሚጀምሩ ፍቅራቸውን ለማስቀጠል አይቸገሩም። ከዛ በታች ያሉት ትዕግስት የላቸውም ማለት ሳይሆን እንደ በአንጻሩ በ average 30 ዓመት ሲሞላቸው ወንዶች ሙሉ ይሆናሉ። ጌታ ኢየሱስ ክርስቶስም ከዚህ የተነሳ ነው በ30 ዓመቱ ስራ ለመጀመር ወደ ዮርዳኖስ ወደ ጥምቀት የሄደው። ግን ከዛም በላይ 35 ዓመት ደግሞ ሲሞላቸው ወንዶች የራሳቸው የሆነ የህይወት ፍልስፍና ይከተላሉ። አማኞችም ክርስቲያኖችም ሆነው ግን መሰረታዊ የሚሏቸውን ነገሮች የሚያገኙባት ሴት ላይ ነው ልባቸው የሚያርፈው። ያችን ሴት ይዘው ለማግባት ከእሷ ጋር ኑሮ ለመጀመር ይወስናሉ። እንደምታውቁት በጣም በጣም ለውሳኔ የሚዘገዩ፣ የሚያምጡ፣ የሚያለምጡ ናቸው። እንደ ወንድነታቸው አይደሉም። ትዳር ላይ ሲወስኑ በጣም ይፈራሉ። በጣም ይፈራሉ፣ ወደኋላ ይላሉ። ምክንያቶቻቸውን ከዚህ ቀደም አስተምረናል፣ ብዙ ናቸው። ግን በዋናነት ደግሞ እነዚህን አራት ነጥቦች የምታሟላ ሴት ሲያገኙ አይናቸውን ሳያሹ እንደሚያገቡ ግን ማረጋገጥ ያስፈልጋል። የመጀመሪያው ነጥብ ምንድን ነው? ተፈላጊነታቸውን የምትቀበላቸውን ሴት ሚስት ማድረግ ይፈልጋሉ። ለምሳሌ ሴት ልጅ እንግዲህ ትዳር ከያዘች በኋላ ብዙ ነገሮች ትኩረቷን ወደ ይስባሉ። ልጆቿ፣ ቤተሰቦቿ፣ ቤተሰብ፣ ጓደኛ፣ የስራ ኃላፊነት፣ እነዚህ እነዚህ ጫናዎች ትኩረቷን ሙሉ ለሙሉ ይወስዱባታል። በተለይ ደግሞ የልጆች ሁኔታ፣ የሚወለዱ ልጆች እነሱን ማጥባት፣ እነሱን መንከባከብ ቀላል ስራ አይደለም። ውጭ ደግሞ የምትኖሩት ሌላ ስራ ትሰራላችሁ፣ ከባድ ስራ ትውላላችሁ። ከዛ ስትመለሱ ቤት ደግሞ እንደዚሁ እና ያ ነገር ወንድን ተፈላጊነቴን ይቀንሷል የሚል ስጋትና ፍርሃት ይሰማዋል። ትኩረት የሚፈልግ፣ በሚስቱ መደገፍ መረዳት የሚፈልግ ነው። ጌታም ሲፈጥራት እንድትረዳው እንድታግዘው ስለሆነ በማያውቀው ሁኔታ የሴት ልጅ እርዳታ ይፈልጋል። ስለዚህ ተፈላጊነቱን በደንብ ትኩረት ሰጥታ የምትገነዘብን ሴት ሚስት ለማድረግ ይፈልጋል። በተለያየ መንገድ ነው የሚፈትናት። ፈተና ይፈትናታል። በግንኙነታቸው ወቅት፣ በእጮኝነታቸው ጊዜ እሷን ለማየት እሷን ለመፈተን ብዙ አይነት ጥበብ ይጠቀማሉ። ስለዚህ በዛ ጥበብና በዛ ፈተና ውስጥ ልጅቷ ማለፍ እንደቻለች ሲመለከቱ በእርግጥም ሚስት እንድትሆንላቸው ይመርጣሉ ማለት ነው። እንግዲህ በሰው ሰውኛ ስናየው ሴትም ልጅ ተፈላጊ ካልሆነች ወንድን ማግባት አትፈልግም። ትኩረት ካላገኘች ከማይስባት ወይም ከማያያት ትኩረት ከማይሰጣት ወንድ ጋር ተጣምራ በጋብቻ መኖር አትፈልግም። እንግዲህ ይሄ ማለት ነው። ወንዶችም እንደዚሁ ትኩረት የማትሰጣቸው ወይም ተፈላጊነታቸውን ማታሳያቸው ሴት ልጅ ለትዳር ለጋብቻ ለቁም ነገር አይመርጡም። ይህ እንግዲህ አንደኛው ነው። ሁለተኛው ነገር ምንድነው? መሞገስ፣ appreciate መደረግ በጣም በጣም ይፈልጋሉ። በተለይ በሚወዷት ልጅ፣ ሊያገቧት በሚያስቧት ልጅ መመስገን ይፈልጋሉ። የመኃልየ መኃልየ ሰሎሞን መጽሐፍ ዘማሪ ሱናማጢስ ትባላለች እና ሱናማጢስ እንደምታዩት ብዙ ጊዜ ውዷን ታመሰግነዋለች። ከሁሉ እንደሚበልጥ፣ ከቀይ ዕንቁ እንደሚበልጥ፣ ከእንኮይ እንደሚበልጥ በጣም ብዙ ድንቅ ድንቅ ቃላትን የተጠቀመች ታመሰግነዋለች እና ልቧን ታሞቀዋለች። እና በዚህ መንገድ ጎበዝ እና ብርቱ በጣም ጥሩ ሰው መልካም ሰው መሆኑን እየነገረች ለመኖር ሙቀት የምትሰጠው ብርታት የምትሰጠው የውስጡን የልቡን ሻካራ የምታለሰልስለትን ሴት ምርጫ ያደርጋል ወንድ ልጅ። አጋጣሚ ዛሬ ማታ አንድ ሀዘን ቤት ነበርኩና አጠገቤ የተቀመጠችው እህቴ ስለ ባሏ ታወራልኛለች እና ባሌ የኔን ባል የሚመስል እኮ ባል የለም አለችኝ። እና ሁልጊዜም ቢሆን አንተ እኮ ልዩ ነህ፣ አንተን የሚመስል ባል ምድር ላይ የለም እለዋለሁ አለች። ይሄ ንግግር በጣም ትልቅ አቅም ነው የሚሰጠው ለባሉ። ስለዚህ እሱን የሚመስል ባል እንዳይኖር ሆኖ ነው የሚኖርላት። እና ይሄንን የምትሰጠውን ሴት ወንድ ልጅ ሚስት ማድረግ ይፈልጋል። በየጊዜው እንደ ጉድለቱን እየፈለገች አንተ እንዲያረክ ምን እንዲህ አትችልም፣ እንዲህ ይሆንልሃል፣ አንተ እንዲህ ታደርገኛለህ ምናምን ያለች የምትወቃቀሰው የምታለቃቅሰዋን ተገዶ ነው። እውነት ለመናገር እውነት ደስተኛ ሆኖ ከእሷ ጋር ቢኖር ደስ የሚለው የምታመሰግነው፣ ጀግና የምታደርገው፣ በስራ ቦታው እንዲበረታ፣ በንግዱም እንዲሳካለት፣ በህልሙ በጥረቱ እንዲበረታ የምታደርገው እሷን ሚስት ማድረግ ይፈልጋል። ያንኑ ደግሞ ሴቶች ከወንዶች ቢቀበሉ ደስ እንደሚላቸው ማለት ነው። እንግዲህ ይህ ሁለተኛው መሰረታዊ ነገር ነው። ሶስተኛ ተቀባይነት እንዳለው ስልጣኑን፣ ራስነቱን፣ ወንድነቱን ትቀበለኛለች ወይ ብሎ በተለያየ መንገድ ሴት ልጅ ይፈትናል። ለመወሰን እችላለሁ ወይ? የውሳኔ አክባሪ ናት ወይ? የኔን ጉዳይ የኔን ሀሳብና ቃል ትቀበላለች ወይ? ቤተሰቦቼን ትቀበላለች ወይ? የኔ የሆኑትን ጓደኞቼን ትቀበላለች ወይ? ድካሜን ትቀበላለች ወይ? ኪሳራዬን ትቀበላለች ወይ? ምናልባት ድህነቴን ትቀበላለች ወይ? እነዚህ ነገሮችን በተለያየ መንገድ እንደምትቀበይና እንደማትቀበይ ይፈትንሻል። እና ሰፋ አድርጎ በተለያየ ጥያቄ በተለያየ ወቅት ስሜትሽን ለማወቅ ይፈልጋል። በዚህ ጊዜ አንቺ የምትቀበይ እሱነቱን ብቻ የምትቀበይ ከምንም ነገር በዙሪያው ካለው እጁ ላይ ካለው ካፈራው ከሰበሰበው ይልቅ እሱ ራሱ ማንነቱን እንደምትቀበይ ሲያምንና ሲረዳ ሚስት ሊያደርግሽ ወደኋላ አይልም። እና ተቀባይነቱን እንደተቀበልሽ ማረጋገጥ ሲችል በትክክል ይህች ሴት ሚስቴ ናት ብሎ መወሰን ይችላል ማለት ነው። የሚታገሉ አሉ፣ እሱን ላለመቀበል ራሳቸው ላይ ብቻ ማዕከል አድርገው የሚኖሩ ሴቶች አሉ። በዛም ልክ እንደዛ የሚያደርጉ ወንዶች አሉ። ሁሌ በቃ ራሳቸውን ነው የሚያስቡትም የሚያመልኩትም ሰዎች የራሳቸውን ደስታ ብቻ ነው የሚጠብቁትም። እንደዚህ በሆኑ ሰዎች ዘንድ ራስን ብቻ ማስደሰት ባለበት ቤት ተቀባይነት፣ የጋራ ተቀባይነት አይኖርም። ለዚህ ነው እንግዲህ ትክክለኛ ሚስቴ እንድትሆን የምፈልጋት ሴት ሀሳቤን ሳታጣጥል የምትቀበለኝ ናት ብሎ እንዲያስብ የሚሆነው። ሌላው አራተኛው boundary ውን ወይም ድንበሩን ስትጠብቂለት የምትጠብቅለት ልጅ እሷ ሚስቱ እንድትሆን ይፈልጋል። እንግዲህ ብዙ ነው የሰው የወንድ ልጅ ድንበር። ስልጣኑ አለ፣ በስራ ቦታው ኃላፊ ሊሆን ይችላል፣ company ውን የሚመራው እሱ ይሆናል። በአጠቃላይ ያንን ድንበር ማስነካት አይፈልግም። በዛ ጉዳይ ገብታ ውሳኔ ሰጪ ነገር ገልባጭ እንድትሆን አይፈልግም። በራሱ በኑሮ ቤተሰብ ውስጥ አንዳንዴ ሰብሰብ አድርጎ አጥሮ ያስቀምጠው ምስጢር ይኖረዋል። ሚስቴ ባታውቀውም አትጎዳም፣ ባታውቀው ሸረታል ብሎ ያንን አልፈሽ ለማወቅ ስትሞክሪ ትረብሸኛለሽ ብሎ ያስባል። እንደገና ደግሞ ባለፈው እንደተማርነው ወደ ዋሻው የሚገባበት ወደ ራሱ ዓለም የሚገባበት ራሱን የሚያጥርበት ጊዜ አለ። በተለይ ከባድ ትግልና ችግር በህይወቱ በስራ ቦታ ሲገጥመው ከዛ ለመውጣት በሚያደርገው ዝም ያለ ትግል ውስጥ ጣልቃ መግባት፣ ምንድን ነው ንገረኝ፣ ምን ሆነሃል፣ ለምን ዝም አልክ ምናምን እያሉ የሚረብሹ ሴቶች ያው በጣም ረባሽ ናቸው፣ ከኑሮ ከችግሩ እኩል ማለት ነው። እና ያን ድንበር ጠብቀሽ በቃ እስቲ ቀለል እስኪለው ድረስ ብቻውን ይሆን ማለት ምትችይ ከሆነ ያንን በጣም ይወደዋል። የወንድነት ድንበሩ አለ። ማንም ባያይበት የሚፈልገው ነገር አለ። ማንም ሁሉን ነገር በቃ ካላወቅኩ የምትልን ሴት ነፃነቴን የሸጥኩላት ነው ብሎ ወደ ማሰብ ይመጣል። እና በተቻለ መጠን እነዚህ አራት ነገሮች በህይወቱ ፈተና ውስጥ አንቺን የሚያይበት የሚመዝንበት ስለሆነ በእነዚህ አራት ፈተናዎች ውስጥ አልፈሽ እንድትበረቺና መልካምና ድንቅ ሚስት ሆነሽ እንድትመረጪ እንድታስቢበት ነው። ለወንዶችም ይኸው ትምህርት አለ። ሴቶችን ብቻ የሚመለከት አይደለም። ወንዶችም በተራቸው ይማራሉ። እንግዲህ እህቶቼ በርቱ፣ እግዚአብሔር ከእናንተ ጋር ይሁን፣ ጸጋው ይደግፋችሁ፣ ክፉ አይንካችሁ። ቄስ አሸናፊ ነኝ። ደህና።